ሰላም ክቡራን ተመልካቾቼ፣ እንዴት ናችሁ? በባለፈው ወር ከአስመራና ከአዲስ አበባ ወይም ከኢትዮጵያና ከኤርትራ ጋር በተያያዘ ጉዳይ አንስተን ከአንዲት እንግዳዬ ጋር ቆይታ ነበረኝ። እንደሚታወሰው የዛን ሰዓት ያነሳነው ያው ከኢትዮጵያና ከኤርትራ ከሁለቱም ሀገሮች የተወለዱ ሰዎች የሚል ሀሳብ አንስተን ነበር ስናወራ የነበረው። እና ከዛን ቀን ጀምሮ ፕሮግራሜ በቴሌቪዥን ከታየ ጀምሮ ብዙ ሰዎች ወደ እኔ እየደወሉ ነበር፣ ከአስመራም ከዚህ አዲስ አበባም እንደዚህ አይነት ተመሳሳይ ጉዳይ ያላቸው ሰዎች ማለት ነው። ዛሬ ደግሞ በዛሬ ፕሮግራሜ እንደዛ አይነት አንድ አይነት ሀሳብ ያላት እህት እንግዳ አድርጌ ይዤላችሁ መጥቻለሁ። ከሰው ጋር የሚኖረኝን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በመጀመሪያ ትንሽ ስላንቺ ንገሪኝና ከዛ ወደ ሌላ ጥያቄዎች እንገባለን።
Okay፣ እኔ ቤተልሔም ማለት ስሜ ቤተልሔም ተፈሪ ይባላል። ያደግኩት እዚሁ አዲስ አበባ ነው፣ ማለት ተወልጄ ያደግኩት ማለት ነው።
ቆንጆ። ያው ባለፈ በቴሌቪዥን የኔ ፕሮግራም ካየሽ በኋላ ነው ስልኬን አግኝተሽ የደወልሽልኝና እስኪ ምንድን ነው አንዳንድ ነገር እስኪ ስለሱ እናውራ ነው።
አዎ፣ ማለት ስልክሽን ያገኘሁት ያው normally show ሽን ሳይ ነው እና አጋጣሚ ነበር ያየሁት እና ቀጥታ የሚደወልኩልሽ በዛ ምክንያት ነው። እና ብዙ ጊዜ ይህን case ሞክሬዋለሁ፣ ማለት በሌሎች ነገሮች በራሴ መንገዶች ማለት ነው። ግን ሙሉ የሆነ እንትን ነገር ማለት እውቀቱ ስለሌለኝ ስላለው ነገር ብዙም እንትን ማለት ጀምሬ ትቻቸው ነበረ እና አሁን አጋጣሚ አንቺን show ሳይ ግን normally ደወልኩልሽ።
ከአያቶችሽ ጋር ባደግሽበት ሰዓት ላይ ራስሽን እስክታውቂ ድረስ ጥያቄ አልፈጠረብሽም ብዬ አስባለሁ። ማለት ትንሽ ከፍ ስትል ነው እኔ ማነኝ፣ እናቴ የት ናት፣ ማነኝ ምናምን ማለት የሚለው ጥያቄዎች በሰው ላይ የሚመጡት ትንሽ ከፍ እያልክ ሲሄድ ነው ማለት ሰው። መቼ ነው ይህንን ጥያቄ አንቺ ጋር የመጣው? ስለ እናትሽ መቼ ነው ማወቅ የጀመርሽው ያወቅሽው እና ለማፈላለግም የተነሳሽበት? ምንስ ነው እንድታውቂ ያደረገሽ?
ማለት ያው ስለ ቤተሰቦቿ ያው normally ማውቀው የነበረ እነሱ እንደሆነ ነበር፣ እናትና አባቴ እንደሆኑ ማውቀው የነበረው እና ለብዙ ጊዜ ማለት ነው። እና በመሀል ያው ሌላ case ማለት እንዲህ ከቤተሰብ ጋር ያለ መግባባት ነገሮች ሲፈጠሩ በዛ መሀል ነው ማለት አጋጣሚ ውጪ ላይ የምሰማቸው ነገሮች አያትሽ ነው የምባለው እና ሁሌ አያትሽ ሲባል ለምን እል ነበረ። ማለት እኔ እናትና አባቴ እንደሆኑ ማውቀው ማለት ሙሉ family አሁን አክስት አጎቶቼም በእነሱ ስም በአባት ስም ስለምጠራ እኔም በቃ የቤተሰቡ አካል ነኝ። እንደ መጨረሻ ልጅ ነበረ ራሴን እንትን ምለው እና አዎ ከዛ እንደዚህ አያትሽ ምናምን ሲባል ሰማ ነው በቃ ማለት ውስጤ ጥያቄዎች እየፈጠረ የመጣው ማለት ነው። ከዛ ግን በመሀል አለመግባባቶች ሲፈጠሩ ለራሴ የሆነ ማለት ጥያቄ መጠየቅ ጀመርኩኝ። ማለት ለምን እንደዚህ የምባለው ለምንድን ነው ምናምን የሚለውን ነገር መጠየቅ ጀመርኩና አጋጣሚ ነው እንደ አጋጣሚ ያው ቤት ውስጥ በሚስጥር ነው ይመስለኛል ይህ ወረቀት የተቀመጠውና እንደ ድንገት ቤት ውስጥ ነው ያገኘሁትና ከዛ በኋላ ሳየው እንትኑ ስለነበረኝ አባትሽ ግርማ ነው የሚባለው ምናምን ስለሚባል ውጪ ላይ ከዛ እዛ ወረቀቱ ላይ ደግሞ የእኔ ስም ይገልጻል። ማለት እኔ ስሜ መስከረም ግርማ ነበር ብዬሻለሁ እና መስከረም ግርማ ልክ ወደ የመጀመሪያ ደረጃ አንደኛ ክፍል ስገባ ነው ቤተልሔም ተፈሪ ተብሎ የተቀየረው እና ከዛ በኋላ ያ ወረቀት ላይ ስለ ስሜን ስለማቅ የምጠራበት ስለነበረ ከዚህ ወረቀቱ ጋር አንድ ላይ ሳስተያየው እንደዛ ሆነና ወቅቶቹን አባቴን እናቴን የሞቱበትን time ምናምን አወቅኩኝ ማለት ነው። እና እዛ ላይ ነው ስሟን ያገኘሁት ሙሉ መረጃውን ማለት ነው። ከዛ በኋላ ነው በቃ ስለ እናቴ ያው ማወቅ ብዙም ለማወቅ መጣር የጀመርኩት ማለት ነው። እና በሰዓቱ አንድ ወረቀት ነበር ያገኘሁት። ከዛ በኋላ ግን ብዙ ፋይሎችን ማለት ብዙ መረጃዎችን ያገኘሁት ከዛ በኋላ ነው። በቃ
ያው ቤተሰቦችሽን እንደምትፈልጊ ነው ያው ሀሳቡ ዋናው ቤተሰቦችሽን ለማፈላለግ ነው የደወልሽልኝ። እስኪ እንደነገርሽኝ ከሆነ ቤተሰቦችሽን ለማፈላለግ አንዳንድ ነገሮች ጀምረሽ ነበር አይደለ? አሁን ምን ላይ ደረሽ? ምንድን ነው እና ያገኘሽው ነገር ምንድን ነው? ወይም አሁን ምንድን ነው እኔ እንድረዳሽ የምትፈልጊ? ሰፋ አድርገሽ።
ማለት ከዚህ በፊት የሞከርኳቸው ነገሮች normally ማለት ብዙ መረጃው የለኝም፣ ማለት ከወረቀት የዘለለ ነገር የለኝም። እና እኔ ተወልጄ ያደግኩት እዚሁ ነው እንዳልኩሽ። እና በሰዓቱ እናቴ ናት የአስመራ ተወላጅ እና አባቴ ደግሞ እዚሁ የኢትዮጵያ ተወላጅ ነው። እና ያው እኔን ከወለደችኝ በኋላ ነው ማለት ህይወቷ ያለፈው። እና በዛ ምክንያት ብዙም እኔ መረጃው አልነበረኝም። እና እኔ የምኖረው ደግሞ ከአባቶቼ ቤተሰቦች ጋር ነው፣ ከአያቶቼ ጋር ማለት ነው። እና ከእነሱ ጋር በነበረኝ ነገር እስከ ተወሰነ ጊዜ ማቀው normally family ዎቼ እነሱ ማለት normally የምጠራውም በእነሱ ነው፣ በአያቶቼ ስም ነው የምጠራው። እና ምንም መረጃ information አልነበረኝም። እና ከዛ በኋላ ነው information ኑን ያወቅኩት፣ ማለት ወረቀቶች አገኘው መረጃ ማለት ነው። እና አንዳንድ ሰዎችም የሆነ እንደ ሀሳብ ምናምን ሲያነሱልኝ ከዛ በራሴ መንገድ እንትን ማለት ለመፈለግ ሞክሬያለሁ። ማለት ትምህርቴን ልክ ለ high school ምናምን ከጨረስኩ በኋላ በራሴ መንገድ ለማግኘት ምናምን ሞክሬ ነበረ። ግን ብዙም ከሰዎች ጋር communication ማድረጉ ምናምን ስላልነበረ ጀምሬ አቁሜዋለሁ።
እያፈላለግሽው ያለሽው ያው የእናትሽን ቤተሰቦች ነው ማለት ነው።
ቤተሰቦች ነው።
አዎ። Okay። ከአባትሽ ቤተሰቦች ጋር ስላደግሽ የእናትሽን ቤተሰቦች በሙሉ አታውቂም?
በሙሉ አላውቃቸውም። እና እኔ እዚሁ ነው ያደግኩት። ምንም መረጃ የለኝም።
So የከበደሽን አሁን የእናትሽን ቤተሰቦች ለማግኘት ነው። ምክንያቱም ምንም እንትን ስለሌለሽ፣ አድሬሳቸውም የለሽ ምንሽ። ምንድን ነው የምታውቂው? ትንሽ ስለነሱ እስኪ አጫውቺኝ። ስለ እናትሽ ቤተሰብ ዘመድ ወይ ስለ እናትሽ side የምታውቂውን ነገር ትንሽ።
ማለት መረጃውን ያው ከዚህ ከአባቴ family ዎች ነው ያገኘሁት እና ወረቀቶች ምናምን ናቸው። እና እዛ ላይ ወረቀቶቹን አጋጣሚ የእናቴን ስም አወቅኩኝ እና መረጃዎችን ምናምን ነገር እንትን አልኩኝ፣ ወረቀቶች አገኘሁኝ እና
ከወረቀቱ ነው የእናትሽን ስም ያገኘሽው?
የእናቴንም ስም ያገኘሁት ከዛ ላይ ነው። እኔ normally ስሜ መስከረም ግርማ ነበረ፣ ማለት አባቴ ግርማ ነው ስሙ እና እሱ በህይወት ካለፈ በኋላ በአያቶቼ ስም ነው፣ በወንድ አያቴ ስም ነው የምጠራው። እና ያው እሱን ስለቀየሩት ብዙም እኔ እንትኑ አልነበረኝም፣ ማለት እውቀቱ አልነበረኝም ስለ ቤተሰቦቼ። እና ግን እያደግኩ በመጣው ሰዓት ያን information ከሰዎች የማገኘው እንደገናም ደግሞ ወረቀት ላይ እንትን አገኘሁት ማለት ነው እንደ መረጃ። እና ከዛ በኋላ በቃ ለማፈላለግ ምናምን ሞክሬያለሁ። ግን ማቀው የእናቴን ስሟንና የአባቷን ስም ነው። ፍሬወይኒ ሰመረ።
ፍሬወይኒ ሰመረ።
ፍሬወይኒ ሰመረ ነው የምትባለው።
So ከዛም በፊት ግን የአያቶችሽ እናትሽ ኤርትራዊ እንደሆነች እና ስሟ ትንሽ ስለሷ ምንም አይነት ነገር አልነገሩሽም?
ምንም አልነገሩኝም። አናቅም ነው ያሉኝ። ግን መረጃዎች information ከእነሱ ነው ያገኘሁት።
ግን ነበራቸው ማለት ነው።
አዎ።
Okay። መረጃሽ ምንድን ነው?
ወረቀቶች አሉኝ። ማለት በዛ ሰዓት እናቴ እዚህ በነበረችበት ሰዓት
ከአስመራ መጥታ ኢትዮጵያ ስትኖር በነበረች ሰዓት።
በነበረች ሰዓት እና ከዛ ታማ ህይወቷ እስካለፈበት ሰዓት ያሉ መረጃዎች ማለት እነሱ ጋር ያውቁ ነበረ እና ወረቀቶች ምናምን በኤርትራ ጽሕፈት ቤት ስትረዳ እንደነበረ የሚያሳይ document ኦችን ነው ያሉኝ።
Okay። በኤርትራ ጽሕፈት ቤት ስር ውስጥ ሆና እርዳታ ስታገኝ ነበር በዛን ሰዓት ማለት ነው።
ነበረ። አዎ።
እስከ ህይወቷ እስኪያልፍ ድረስ ማለት ነው።
ድረስ።
Okay, so እሱ ደብዳቤ ነው እጅሽ ላይ ያለው ማለት ነው።
አዎ።
Okay።
እና የኔ አያቶች ደግሞ እሷ ከሞተች በኋላ ለተፈናቃዮች ጽሕፈት ቤት ማለት የላኩትን እንትን ማመልከቻ፣ ማለት እርዳታው ልጆቿን እነሱ ላይ እንደጣለችና እርዳታው ወደ እነሱ እንዲዛወሩላቸው የጠየቁበት ማመልከቻ ነው ያለ። አዎ።
Okay። ከዚህ በፊት እሷ እስከነ ልጆቿ በኤርትራ
አዎ፣ በተፈናቃዮች
በተፈናቃዮች ጽሕፈት ቤት ስር ስትረዳበት የነበረ ወደ እነሱ እንዲዘዋወሩልን፣ እነሱ እያሳደጉ ስለሆነ support ኡ እርዳታው ለእነሱ እንዲሆን የሚል ነው።
አዎ፣ የጠየቁበት።
Okay፣ እሱ ነው ወረቀቱ አንቺ ጋር ያለው።
እኔ ጋር ያለው እሱ ነው።
Okay፣ በንግግርሽ ላይ ወንድሞቼ ያልሽ ነው። ወንድሞች አሉሽ?
ወንድሞች እህቶች ይሁኑ እርግጠኛ አይደለሁም፣ ግን እዚህ እርዳታውን የኔ አያቶች የጠየቁበት ወረቀት ላይ ማለት ሶስት ልጆች አብረዋት እንደነበሩ ይገልጻል። ግን ወንድ ይሁኑ ሴት ይሁኑ ምንም መረጃ የለኝም።
Okay። ስለዚህ አሁን እያፈላለግሽ ያለሽው የእናትሽን ቤተሰብ ብቻ ሳይሆን ወንድምና እህትሽን ያሉት
ካሉም፣ አዎ፣ ማለት ከኔ በላይ የነበሩ ካሉ፣ እኔ የመጨረሻ ልጅ ነኝ። ማለት ለአባቴ የመጀመሪያ ልጅ ነኝ፣ ለእሷ ደግሞ የመጨረሻ ልጅ ነኝ። እና ያንን ነው ማለት ማወቅ ካሉ ማወቅ የምፈልገው ማለት ነው።
ወንድሞችሽን ጭምር። ቆንጆ። እስኪ የእናትሽ ፎቶ ያለውን ዶክመንቶች ማየት ይችላሉ አይደል? እሷ ነች። ማን እንደሆነም ምንም አታውቂም።
አዎ።
ልጅ እያለሽ ነው።
እንትኑ አዎ፣ 83 ዓመተ ምህረት እሱ እኔ አይደለም።
ስንት ዓመት ነበርሽ? አይደለሽም? አዎ።
አዎ፣ እሱ ፎቶ 83 ላይ ነው። እናቴ የሞተችው 87 ላይ ነው። እኔን ከወለደች በኋላ ማለት ነው። አዎ። እና ምናልባት ይሄ እንደ background ማለት የበፊት ታሪኳ ማለት የበፊት የነበረ እንትን ይመስለኛል።
Okay። እስኪ እሱ እንዲሁ ይህም ገና ልጅ እያለች ይመስላል። በጣም ወጣት በነበረችበት ሰዓት ነው። Maybe ይሄ የአስመራ ፎቶ ነው። Yeah, anyway, so አሁን ስለ ወንድምሽና ስለ እህትሽ ምንም አታውቂም።
አዎ፣ ስለ
ስማቸውን አታውቂም። ወንድምና እህት እንዳለሽ ብቻ ነው የምታውቂው። እና ይሄኛውን ሰዓት ተጠቅመው ካዩሽ በዚህ አጋጣሚ እነሱም አንቺን እንዲያፈላልጉ ነው ዋናው ሀሳብ።
አዎ፣ እንደዛ ነው።
የአስመራ ያሉት የእናትሽ ዘመዶች ግን በዚህ ሰዓት አስመራ ነው የሚሆኑት የሚል ሀሳብ ነው ያለሽ እንደነገርሽኝ።
አዎ፣ እኔ ማለት እንትን ስል እኔ ብዙ ማለት በ social media ምናምን እንትን ለማግኘት ሞክሬ ነበር እና ብዙ የአስመራ እና የኤርትራ ተወላጅ friend ኦች አሉኝ እና ብዙ አውርቻለሁ፣ communication አድርጌያለሁ። እና ያው ቦታውን ምናምን ካላወቅን ማለት በስም እንትን ማለት ይከብዳል ምናምን ነገር አሉኝ። እና ብዙ ምን ማለት ነገሩ ላይ እኔም የራሴ የሆኑ life ኦች ስለነበሩ እነዛ ጊዜያቶች ከባድ ስለነበሩ ብዙም አልሄድኩበትም እና እዛ ጋ ነው ያቆምኩት። ያው ከዚህ በፊት በብዙ መንገድ ላፈላልግ ሞክሬ ነበረ። ያው በተለያዩ social media ዎች እና እንደገናም ደግሞ ጆሲ ሾው ላይ ኢትዮ ኤርትራ ማገናኘት በሚሰራበት ሰዓት እሱ ጋር ሄጄ ተመዝግቤ ነበረ። እና ያው በመሀል ረጅም ያው ብዙ ሰዎች እንዲህ የተጠፋፉ ነበሩና በቀጠሮ ነበር ፕሮግራሙ እንትን የሚለውና በመሀል ያው ከተመዘገብኩ በኋላ በመሀል ትንሽ ፕሮግራሙ ተቋረጠ ማለት ነው። እና ከዛ በኋላ ያው ብዙም በቃ ያ ነገር እንትን ስላላለ ድጋሚ እንትን አላልኩም፣ አልሞከርኩም።
አዎ፣ በተለያየ መንገድ ስታፈላልጊ ቆይተሻል እስካሁን።
አዎ።
አዎ፣ እረፍት እኮ አይኖርም። Family የሚፈልግ ሰው አይቆምም። Yeah፣ አዎ፣ ይህንን ጆሲ in the House የሚለው ፕሮግራም እኔም በበኩሌ በጣም ነው የማደንቀው። ምክንያቱም የብዙ ሰዎች ህይወትን ነው እያስተካከለ የነበረው እና በዚህ አጋጣሚ እጅግ በጣም ላመሰግንህ እፈልጋለሁ። ትልልቅ ስራ ነው ስትሰራ የነበረው እና አሁንም በርትተህ ቀጥልበት። ይሄ ቀላል ነገር አይደለም፣ ሰፊ ስራ ስለሆነ አንተም ሌሎችም ሁላችንም ሆነን ተባብረን ይሄንን ቤተሰቦችን ማገናኘት ያለብን ነገር ነው ብዬ አስባለሁ። ብዙ ሰዎች በብዙ በቃ የቤተሰቦቻችን የማፈላለግ፣ የቤተሰቦቻችን የመፈለግ ሀዘን ውስጣቸው አለና እሱን እረፍት እንዲያገኙ ተባብረን አንተም ሌሎችም ሁላችንን ሆነን ይህን ነገር ማድረግ ያለብን ይመስለኛልና ደግሜ እጅግ አደንቅሃለሁ ልልህ እፈልጋለሁ። እግዚአብሔር ይባርክህ በእውነቱ።
እንደገና አሁን እንደ አዲስ ነው።
ስለዚህ ምንም አይነት clue፣ ምንም አይነት ምንጭም፣ ትንሽ ፍንጭም የለም።
ምንም ፍንጭ የለም ማለት በቃ ከአሁን እንዳልኩሽ ከስሟና ከአባቷ ስም ውጪ የት አካባቢ ኖሩ እንደሆነ ምንም ማውቀው መረጃ የለኝም።
የአስመራ ልጅ ናት ወይም የሌላ ከተማ ሰው ናትም አታውቂም?
አላቅም። የት ከተማ ላይ እንደነበረች አላቅም።
አይታወቅም። የእናት ምንም በቃ ልጅ ስለነበርሽ፣ ህፃን ስለነበርሽ።
አዎ፣ እኔ አሁን ላይ ነው ያወቅኩት። ማለት ተማሪ ከሆንኩ በኋላ፣ ወደ ስምንተኛ ክፍል ተማሪ ከሆንኩ በኋላ ነው ይህንን ነገር ያወቅኩት።
አያቶችሽን ትንሽ ካወቅሽ በኋላ ልጠይቂ ሞከርሽ? ሊነግሩሽ አልቻሉም?
ሊነግሩኝ አልቻሉም። ማለት ካወቅኩ በኋላ እንዳነገርኩሽ ከስምንተኛ elementary ተማሪ ከነበርኩ በኋላ ነው፣ ማለት ከስምንተኛ ክፍል በኋላ ነው ይህንን ነገር ያወቅኩትና ከዛ በኋላም እንደ ጥያቄ ማለት እንደ ሀሳብ እነዚህን ፋይሎችም ሳገኝ እነሱ ደስተኛ አልነበሩም እና ከዛ በኋላ ያው ብዙም እንትን ሊነግሩኝ ፈቃደኞች አይደሉም። ማለት እኛ አናውቅም አይነት ነው።
አዎ፣ ማለት እነሱ ትልልቆች እስከሆኑ ድረስ ሙሉ በሙሉ እንኳን ያውቃሉ ባይባል የልጃቸው family ግን ትንሽ at least hint ይኖራቸዋል ብዬ በማሰብ፣ ይረዳል ብዬ በማሰብ ነው ይሄን የጠየኩሽ እንጂ ሌላ ነገር አይደለም። ምክንያቱም ይሄን እንድጠይቅሽ ያደረገኝ ደግሞ ከዚህ በፊትም በጓደኞቼ የገጠመን ነገር ማለት ነው። እዚህ እንኳን ባይሆን አስመራም ከነበራቸው የባልና ሚስት ወይ አንዳንዴ አለመግባባት አለ አይደል የሚፈጠረው በባልና በሚስት መሀል ወይም በቤተሰቦች መሀል እንደዚህ ይፈጠርና ለልጆቹ ከዛም በኋላ ignore ያደርጋሉ፣ እርሳት ምናምን ወይ እርሺው ምናምን ብሎ ላለማሳወቅ ፍላጎት ይታያልና እንደዛ ሆኖ እንዳይሆን ብዬ ነው። እና ይሄ by the way እንደዚህ አይነት family ዎች ማለት ነው ከሚስት ጋር ባል ከሚስት ጋር ወይም ሚስት ከባል ጋር ወይም የሚስት ባል family እና የባል family አለመስማማት በሚፈጠርበት ሰዓት ይሄ እናንተ ጋር ብቻ ቢቀር ደስ ይላል። የእሷ እንኳን እንደዚህ አይነት case ነው ብዬ እንኳን ባላምንም ወይም ሊሆንም ይችላል ላይሆንም ይችላል፣ እሷም ስለማታውቀው ማለት ነው። አንዳንዴ ግን እንደዚህ ያጋጥማልና ሕፃን ልጅ የማወቅ መብት አለው። እናንተ ደግሞ የህፃን ልጅ ቤተሰብና የመጣበት የእሱን history የመንገር ግዴታ አለባችሁ። ስለዚህ አሁን ተወልዶ አድጎ ማፈላለግ ችግር ውስጥ መግባት የለበትም። ልጁን እስካሳደጋችሁ ድረስ የልጁን ደግሞ ማንነቱን፣ የእሱን history፣ የእሱን ማወቅ ያለበትን ነገር በሙሉ ህፃን እያለ እንኳን ባታሳውቁት ግን እድሜው ሲደርስ ማወቅ ባለበት ሰዓት የማሳወቅ ግዴታ አለባችሁ። እና በዚህ አጋጣሚ እንደዚህ አይነት case ይዛችሁ የምትኖሩ ቤተሰቦች ለልጆቻችሁ ወይ የወንድም ልጅ፣ የልጅ ልጅ፣ የተለያየ ነገር ሊሆን ይችላል፣ የማሳወቅ ግዴታ አለባችሁና ይህን ግዴታችሁ መወጣት አለባችሁ። ልጆች ተነስተን አባቶቻችንን ፍለጋ እናቶቻችንን ፍለጋ መልፋት የለብንም። So ይህን ኃላፊነታችሁ ብትወጡ በዚህ አጋጣሚ ሀሳቤን መልእክቴን አስተላልፋለሁና እስኪ አስመራ ወንድሞችሽን የምትያቸው ነገር ካለ አንቺ በይና እኔ ደግሞ የአስመራ ሰዎችን በትግርኛ አድርጌ እንትኔን እንገልጻለሁ።
እኔ ማለት ያው የምፈልገው ያው ወንድም እህት ምናምን የሚለው ነገር ያው እኔ ከመረጃ ማለት ከጽሁፍ መረጃ የዘለለ ነገር የለኝም፣ ብዙም እውቀቱ የለኝም። እና በሰዓቱም እዚህ የኤርትራ ተፈናቃዮች ጽሕፈት ቤት ላይ ማለት ይሰራ የነበረውን እንደ ስራ አስኪያጅ የነበረውን ሰው ለማግኘትም ሞክሬ ነበረ። እና በሰዓቱ እዛን ያሉበት ቦታ ማለት የሚኖሩበት እዚህ አዲስ አበባ ውስጥ ወደ ካራ አካባቢ ነው ምናምን ተብዬ ማለት ለማጠያየቅ ሞክሬ ነበር። ግን በሰዓቱ ትንሽ የራሴን case ኦች ስለነበሩ እዛው ጋር እንትን አረኩኝ እንጂ የሚያውቁት ሰዎች ምናምን ነገር አለ ተብዬ ነበር።
ማንን?
የአስመራ ጽሕፈት ቤት በሰዓቱ ስራ አስኪያጅ የነበረው ዋና ስራ አስኪያጅ የነበረውን ሰው ማለት ነው። እና በሰዓቱ እንደዛ ነበር። እና እኔ አሁን ምለው ያው ወንድም እህቶቼ ያው ካላችሁ ምናልባት እነሱ አያውቁኝም፣ እኔም አላቃቸውም። ያው አሁን በስም ነው እና ምናልባት የእናቴ ፎቶ ያው እነሱ እጅ ላይ ካለ፣ ምክንያቱም ከኔ በላይ የሆኑ ሰዎች ማለት ከኔ በላይ ናቸው፣ እኔ ነኝ የመጨረሻ፣ ካሉ ያው እንግዲህ ማለት እየፈለኳችሁ ነው። ሲቀጥል ደግሞ ያው የእናቴ ቤተሰቦች እናት አባት ሊኖር ይችላል፣ ወይም ደግሞ ለእኔ አያቶቼ ወይም ደግሞ አክስት አጎት ሊኖር ይችላል። እነሱን ቢያንስ እነሱን ማግኘት ብችል እነሱ ምናልባት እነሱም አያውቁም ይሆናል ይህንን ነገር፣ እኔ እዚሁ ስለተወለድኩኝ ላያውቁ ይችላሉ። ያው እንግዲህ በእግዚአብሔር ስም እለምናለሁ ማለት እያፈላለኳቸው እንደሆነ እንዲያውቁ ማለት ነው።
እውነት ነው። By the way የወላጅ ወይም ደግሞ የስጋ ዘመድን ፍለጋ በጣም የማያቋርጥ እንትን ነው። አግኝተህ እስክትረካ ድረስ፣ እስክታረጅ ድረስ ትፈልጋለህ። Sometimes አንተ ራስህ የአያት እድሜ እስክትደርስ ድረስ በዛን ሰዓት እኮ በእርግጠኛነት አባትህ አይኖርም ማለት ነው። አንተ አባት ወይም ትልቅ ከሆንክ ማለት ነው። እና ግን ስሜቱ የሚያውቀው ብቻ ነው የሚያውቀው። እስከ በቃ ሁሌ ሁሌ ፍለጋ ላይ ነህ እና ይሄ በጣም ከባድ ስሜት ነው። አንድ ሰው አድጎ ዘመዶቹን፣ ወላጆቹን፣ family ዎቹን ሲያፈላልግና ይሄ ቀላል ነገር አይደለም። ደግሞ ግን ይሄ እግዚአብሔር ደግሞ ይረዳል። By the way ታገኛቸዋለች ብዬ እኔም ሙሉ ተስፋዬ ነው። ሁሌ እንደዚህ ሆኖ አይቀጥልም። ሰው ፈልጎ ማግኘቱ አይቀርምና ታገኛቸዋለች ብዬ ተስፋዬን አደርጋለሁ። ወንድሞቿ ካላችሁ ታላላቆቿ ናቸው። እሷ እንደነገረችኝ እሷ የመጨረሻ ልጅ ናት። እሷ እንደወለደች ነው እናቷ ህይወቷ ያለፈውና በዚህ አጋጣሚ በቴሌቪዥን ወይ በሆነ ነገር ካያችሁ ወደ እኔ መልስ እንትን እንድታደርጉልኝ ስል በአክብሮት እጠይቃችኋለሁ። ሌላው አስመራ ያላችሁ ፋሚሊ፣ አስመራም ላትሆኑ ትችላላችሁ። ኢቭን ወንድሞቿ አዲስ አበባም ላትኖሩ ትችላላችሁ። ከአዲስ አበባም ውጭ ልትኖሩ ትችላላችሁ። እና አስመራ ላላችሁ ቤተሰቦች ግን የምለው እባካችሁ ስልክ ቁጥር አለ፣ ደውላችሁ አግኙን። ሜቢ አስመራ ለምትገኙ ቤተሰብም አማርኛ ሜቢ ላይገባችሁ ይችላል። በትግርኛ መልእክቴን ላስተላልፍ። እዛ ሓፍትና ኣብ ጥቓይ ኮይና ምሳይ ተዕልል ዘላ ጓል ቤተሰባ ትደሊ ደላ እያ። በኣዲኣ ኤርትራዊት እያ። ኣዲኣ ንእሽተይ ኮላ እያ ኣዲኣ ኣብ ኢትዮጵያ መፅያ ወሊዳታ። ንዓ ምስ ወለደት እያ ከዓ ህይወታ ሓሊፉ። ስለዚ የሕዋት ኣለዋ ምዕባያ ክንደይ ምዃኖም እኳ እሳ ተዘይፈለጠቶም ግን ቤተሰብ ከም ደለዋ፣ ቤተሰባ ድማ ኣብ ኣስመራ ከም ዝቕመጡ ነዲኣ፣ የሕዋታ፣ ሓትነታታ፣ ኣኮታታ፣ ዓባያ፣ ኣቦሓጎኣ ክህልዉ ይኽእሉ እዮም። ኣቦሓጎይ ዓባየይ እያ ትብል ዘላ እሞ ኣብ ኣስመራ እንድሕር ትነብሩ ኣቦሓጎኣ ወይ ዓባያ ወይ ሓትነታታ ወይ ካብ ኣስመራ ወፂኹም ኣብ ወፃኢ ትህልዉ ኤርትራውያን ጓል ሓፍትኹም እያ ትኸውን ደላ እሞ ካብ ዘለኹሞ መልሲ ክትቡና ብትሕትና ንሓተኩም። ምክንያቱ ቤተሰብ ምድላይ ማለት ናይ ዘለኣለም፣ በቃ ሓደ ሰብሲ ደየቋርፆ ናይ ውሽጢ ስራሕ እዩ፣ በቃ ናይ ኣእምሮ ስራሕ እዩ። ሰብ ደቂሱ ይድቅስኒ ቤተሰቡ ክደሊ ከሎ ዕረፍቲ ደይብሉ ነገር እዩ እሞ ፈጢንኩም ብዝተኻእለኩም ፍጥነት ኣብ ዝረኣኹሞ እዋን መልሲ ክትቡና ጓል ሓፍትኹም ክትደልዩ ብትሕትና የተሓሳስበኩም ማለት እዩ። ኣዲኣ ሽም ናይ ኣዲኣ ኣብ ስእሊ ከም ትርእይዎ ስእሊ ናይ ሓፍትኹም ክትረኽቡ ትኽእሉ ኢኹም። ሽም ናይ ኣዲኣ ፍሮይኒ ሰመረ እያ ትበሃል። ፍሮይኒ ሰመረ፣ ጓልኩም ፍሮይኒ ሰመረ ትበሃል ጓል ደላትኩም ናብ ኢትዮጵያ መፅያ ናብ ሰብኣያ ደቃ ሒዛ ወይ እውን ካብ ኣስመራ ክትመፅእ ከላ ምናልባት ዘይወለደት ነይራ ክትከውን ትኽእል እያ። ኣብዚ መፅያ ክትከውን ትኽእል እያ ወሊዳቶም እዞም ቆልዑት። ግን ኣብ ኣስመራ ጓልኩም ፍሮይኒ ሰመረ ትበሃል ናብ ኢትዮጵያ ዝመፀት ኣብ ሓደ እዋን ከምዚ ዓይነት ታሪክ ዘለኩም ቤተሰብ ጓል ጓልኩም ክትከውን ትኽእል እያ፣ ጓል ሓፍትኹም ጓል ክትከውን ትኽእል እያ እሞ ክትድውሉለይ ክትረኽቡኒ በዚ ጌርኩም ጓል ሓፍትኹም ከተናድዩ የተሓሳስበኩም ማለት እዩ። የእናቷ ስም ፍሮይኒ ሰመረ ነው እሷ እንደነገረችን። ስለዚህ ፍሮይኒ ሰመረ የምትባል እናት ያላችሁ እህታችሁ ልትሆን ትችላለች። ስለዚህ እናንተም እንደዚህ ታናሽ እህት ያላችሁ የነበረቻችሁ እና ታናሽ እህታችሁ ከእናንተ ጋር የሌለች ሰው ያው እሷ ልትሆን ስለምትችል ተገናኝታችሁ እንድታወሩ ያለውን ነገር እናንተም who knows ባላችሁበት እኮ ማን ያውቃል፣ ባላችሁበት እናንተም እህታችሁን እያፈላለጋችሁ ሊሆን ይችላል፣ የእህታችሁ ልጆችም እያፈላለጋችሁ ሊሆን ይችላል። እና ፍሮይኒ ሰመረ የምትባል እህት ያላችሁ ከተለያየ ሀገር የምትኖሩ ሰዎች አስመራም ልትሆኑ ትችላላችሁ፣ ውጭ ሀገር ልትኖሩ ትችላላችሁ። አዲስ አበባ መጥታችሁ ሊሆን ይችላል። አሁን በዚህ ሰዓት ማን ያውቃል? ስለዚህ እህታችሁ እያፈላለገቻችሁ ነውና እንድታገኟት በትህትና በፍቅር እለምናችኋለሁ ማለት ነው። ሶ ቤቴ እንደ እግዚአብሔር ፍቃድ የእነሱን ሪስፖንስ እንጠብቃለን። ደግሞ ፎር ሹር እግዚአብሔር ይላል እናገኛቸዋለን ብዬ ተስፋ አድርጋለሁ። ሌላ የምትይው ነገር ካለ ሀሳብሽን ልስማና በዚህ እንትናችን እንቋጭ።
እሺ፣ ማለት ያው እዚህ ላይ ምንም ያው ብዙም ሀሳብ የለኝም፣ ግን ማለት በህይወት የማይኖሩም ሰዎች ሊኖሩ ይችላሉ። ኖርማሊ ያው አሁን ልክ ማናቃቸው ማለት እነሱ አሁን ይሄን መረጃ ምናልባት እነሱ ጋር ይሄን ፎቶ ምናምን ካሌለ ምናልባት ላያውቁ ይችላሉ። ግን ምናልባት በሰዓቱ እሷን የሚያውቁ ጓደኞች ምናምን ይኖሯታል ብዬ አስባለሁ በሰዓቱ። እና እነሱም ይህንን ነገር ማለት ካዩ በኋላ እንግዲህ ቢያግዙኝ ደስ ይለኛል። ማለት ቤተሰቤን እኔ እውነት ማለት ብዙ ጊዜ በቃ ማለት ማስበው ሁሌም ነው በቃ ማለት ምንም ነገር እዚህ ጋር ሌላ ቤተሰብ አለኝ፣ ግን ሁሌም የማንነት ጥያቄ ደግሞ ማለት መመለስ አለበት ብዬ አምናለሁ።
እውነት ነው።
ሁሌም ቢሆን ማለት ነው። እና እንግዲህ እኔ ያው በፈጣሪ ስም እለምናችኋለሁ። ግዴታ family መሆን አይጠበቅበትም። በሰዓቱ የነበራችሁ የእሷ ጓደኞች፣ እሷን የምታውቋት እንድታግዙኝ እፈልጋለሁ።
እውነት ነው። ካራ ማነው ቆሬን ያልሽኝ ቅድም አንድ ስም አንስተሽ የሰፈር ስም ማን ነበር እዛ ሰውየው?
ካሳሁን መኮንን።
ካሳሁን መኮንን።
መኮንን፣ አዎ። በሰዓቱ የኤርትራ ተፈናቃዮች ጽሕፈት ቤት የነበረ ኃላፊ ነው። እና እሱን የምልሽ አሁን እሱም ካለ ያው በሰዓቱ መረጃ ይኖራል ብዬ አስባለሁ። ምክንያቱም እዚህ ወረቀቱ ላይ እንደነገርኩሽ ልጆችና እሷ በአራት ቤተሰብ እንደምትረዳ እንደነበረ ይገልጻል። እና በሰዓቱ ምናልባት በማን በማን ስም እንደምትረዳ እንደነበረ እነሱ ጋር ፋይል ይኖራል ብዬ አስባለሁ። እና እሱ ይበልጥ ለኛ ይረዳናል ብዬ አስባለሁ፣ እንዲያግዘን እሱንም እጠይቃለሁ በህይወት ካለ ማለት ነው።
ያንን ሰፈር የጠየቅኩሽ ምክንያት ምንድን ነው? በዛን ሰዓት ከአስመራ ተፈናቅለው የመጡ የዛን ሰዓት ደርግ ወታደርም ይሁን የደርግ ወታደር ሚስቶችም ልጆችም በዛን ሰዓት ደርግ የወደቀበት time ላይ መጥተው መጠለያ የተሰጣቸው ወደ ቆሬ፣ ወደ ካራ የሚባል አካባቢ፣ ካራ ነው፣ ቆሬ ሳይሆን ካራ የሚባል አካባቢ እንደነበረ እኔም አውቃለሁ። እና ከዛን ሰዓት ጀምሮ እስካሁን እዛ አካባቢ የሰፈሩ ኤርትራውያን ሴቶች አሉ። ባሎቻቸውን ይዘው ፈልጎ እነሱን ተከትሎ የመጡ family ሆኖ እስካሁን እየኖሩ የሚኖሩ ሰዎች አሉ። ከዛ እስከ ወደ ይሄ ምንድን ነው የሚባለው ካራቆሬ የሚባል ሰፈርም አለ፣ ወደ ቆሺ ምናምን፣ እና ብዙ ኤርትራውያኖች ናቸው በዛን ሰዓት የመጡ። ሰው ደግሞም አብሶ አሁን በዚህ በኤርትራውያኖች የእርዳታ ድርጅት የነበሩ በዛ ጥላ ስር ሆኖ ሲረዱ የነበሩ ሴቶች እርስ በርሳቸው የመተዋወቅ እንትን ይኖራቸዋል ብዬ አስባለሁ። So ይህን ነገር ይጠቁሙናል ብዬ አስባለሁ። So እንዳልኩሽ ነው፣ ተስፋ ዋናው ተስፋ ነው። እናገኛታለን። እግዚአብሔር ይረዳናል።
እሺ፣ እኔም አምናለሁ።
Yeah, so ቤቴ በቃ እኔ እጅግ አድርጌ አመሰግንሻለሁ። የእናቴን ቤተሰቦችና ወንድሜና እህቴን በእሷ መስመር አድርጌ ያገኛለሁ ብለሽ አምነሽ እኔ ጋር መጥተሻልና እጅግ አድርጌ አመሰግንሻለሁ። So very sure እግዚአብሔር ይረዳናል፣ እናገኛቸዋለን። በሚቀጥለው ጊዜ ደግሞ አግኝተናቸው አብረን እናወራለን ብዬ ተስፋ አለኝ።
እሺ፣ እኔም ማለት ይህንን እድል ስላገኘው በጣም ነው የማመሰግነው። ማለት የብዙ ጊዜ የጥያቄ ነው። ማለት እኔ አሁን almost 25 አመት ነው። 25 አመት ሙሉ ማለት ካወቅኩበት እንኳን ስታስቢው ብዙ ነገር ነው ማለት ጥያቄና ሁሌ ሁሌም ማለት ሰላም አይሰማኝም ማለት እና ሁሌም አስባለሁ ማለት ቢጠፋ ቢጠፋ አንድ ከቤተሰብ ውስጥ አንድ ሰው አይጠፋም እና ያንን ሰው እንኳን ማወቅ ብችል ብዬ ውስጤ እንትን ይላል። እና እንግዲህ እግዚአብሔር ረድቶን ጥሩ ነገር እንደምናገኝ ተስፋ አደርጋለሁ። አንቺንም በጣም አመሰግናለሁ። ማለት እንዲህ ብዙም እንትን አላልሽኝም፣ እንደደወልኩ ነው በቃ ማለት በጣም ተረድተሽ ነው ወደዚህ ፕሮግራም የጋበዝሽኝ እና ይህንን እድል ያሉትን የማፈላለግ ሂደት አብረን እንሰራለን ብለሽ እንትን ያልሽኝ እና በጣም ነው የማመሰግነው።
እኔም እጅግ አድርጌ አመሰግናለሁ። ደግሞ በጣም እርግጠኛ ነኝ እግዚአብሔር ይረዳናል። እሱ ስለሚረዳ እናገኛቸዋለን። Thank you so much። እሺ ክቡራን ተመልካቾቼ፣ የነበረኝን ቆይታ ከቤቲ ጋር እዚህ ጋር ጨርሻለሁ። በሌላ ፕሮግራም በሌላ ጊዜ እስክንገናኝ ድረስ መልካም ጊዜ።